ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ። ይገባሃልና ጌታ፣ ይገባሃልና፣ ይገባሃልና ጌታ፣ ይገባሃል፣ ይገባሃል፣ ይገባሃልና ጌታ፣ ይገባሃልና፣ ይገባሃልና ጌታ፣ ይገባ። ላንተ ይሁን፣ ላንተ ይሁን አምልኮ፣ ላንተ ይሁን እልልታው፣ ላንተ ይሁን ጭብጨባ፣ ላንተ ይሁን እልልታ። ይገባሃልና ጌታ፣ ይገባሃል።
ጌታ ፍቅሯ አስደናቂ ነው። የጌታ ፍቅሯ አስደናቂ ነው። የጌታ ፍቅሯ አስደናቂ ነው። የጌታ ፍቅር፣ የጌታ ፍቅሯ አስደናቂ ነው። የጌታ ፍቅሯ አስደናቂ ነው። የጌታ ፍቅሯ አስደናቂ ነው። የጌታ ፍቅር በጣም ያለ ደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ላመልጥበት የማልችል የጌታ ፍቅር።
ሰላም ለእናንተ ይሁን። ይህ ፕሮግራም በጉለሌ ጳውሎስ ሙሉ ወንጌል ቤተ ክርስቲያን በልጆች አገልግሎት የተዘጋጀ የሰንበት ትምህርት ልዩ ፕሮግራም ነው። በዚህ ወቅት ተሰብስበን አንድ ላይ ልጆችን ማስተማር ስላልቻል አሁን በዩቲዩብ ፕሮግራም ጀምረናል። ይህንን ፕሮግራም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በቤታችሁ ከልጆች ጋር ሆናችሁ ይህንን ፕሮግራም ተከታተሉ። ለልጆቻችሁ አካፍሉ፣ share አድርጉ። እግዚአብሔር ይባርካችሁ። አሁን ፕሮግራማችንን እንጀምራለን። ቤቲ ትጸልይልና እንጀምራለን ማለት ነው።
እንጸልይ። እግዚአብሔር ሆይ አባቴ እናመሰግንሃለን። ጌታ ሆይ ለቀር ጊዜው አንተ ተረከብ። ጌታ ሆይ ሰዓቱን ጌታ ሆይ አንተ ተረከብ። በጌታ በኢየሱስ ስም አሜን።
እሺ ልጆች ሰላም ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
እንግዲህ በመሀል አልተገናኝም ነበር አይደል? አይደል? ስንት ጊዜ ሆነን ከተገናኘን? ወር አልፎናል አይደል? ዛሬ ደግሞ እንደዚህ አይነት ፕሮግራም እግዚአብሔር ረድቶን ጀምረናል። መጽሐፈ ቅዱሳችሁን ዘጸአት ምዕራፍ 20 ታወጣላችሁ። ዘጸአት ምዕራፍ 20 አወጣችሁ? እሺ። ከምዕራፍ ከ1 እስከ 17።
እግዚአብሔር ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማያት ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸውም።
በሚጠሉኝ
በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ ነኝ። እግዚአብሔር አምላክህ ቀናተኛ አምላክ ነኝና።
በቃ እኔ ደግሞ ነበር ቀጥሎ ያለውን ላንብብ። የእግዚአብሔር አምላክ ስም በከንቱ አትጥራ፣ የሚጠራውን ከበደል አያነጻውምና። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ስራ፣ ተግባርን ሁሉ አድርግ።
ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተም ወንድ ልጅህም ሴት ልጅህም ሎሌውም ገረድህም ከብትህም በደጆች ውስጥ ያሉ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በስድስተኛ ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። አባትና እናትህን አክብር፣ እግዚአብሔር አምላክ በሚሰጥ ምድር እድሜ እንዲረዝም አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራን ቤት አትመኝ፣ የባልንጀራን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራው ገንዘብ ሁሉ ማንኛውንም አትመኝ ይላል። ስለዚህ ዛሬ የምንማረው ስለምን ይመስላችኋል? እስቲ አሁን ካነበብነው የተነሳ የዛሬ ትምህርታችን ስለምን የምንማር ይመስላችኋል? ያቤጽ
ስለ አስርቱ ትእዛዛት።
ስለ አስርቱ ትእዛዛት። ጎበዝ አውቀሃል ማለት ነው። እሺ ትምህርቴ ከመጀመሪያ በፊት ግን በኢትዮጵያ ልጆች ቴሌቪዥን አንድ መዝሙር ሰማው። ደስ ይላል መዝሙሩ። ካስታወሳችሁ እስቲ ምን ነበር መዝሙሩ መሰላችሁ? ጎበዙ ተማሪ በጣም ጠንቃቃ ነው የሚለው መዝሙር ታውቁታላችሁ? ማን ነው የሚያውቀው? እስቲ በለው።
ጎበዙ ተማሪ በጣም ጠንቃቃ ነው፣ ሲሄድ በመንገድ ላይ እያስተዋለ ነው።
ሲሄድ በመንገድ ላይ ያስተዋለ ነው።
መኪና ሲመጣ ቀጥታ እንዲታየው የመንገዱን ግራ ይዞ ነው የሚሄደው።
Yes ጎበዝ። ይህ መዝሙር ስሰማ ምን እንዳየሁ ታውቃላችሁ? የትራፊክ ሕግን አክብሮ ስለመሻገር፣ የትራፊክን ሕግ አክብሮ በመንገድ ላይ ስለመሄድ ነው። ግን ሰው ይሄ ጎበዙ ተማሪ የትራፊክን ሕግ ባይጠብቅ ወይም የትራፊክ ሕግ ባይኖር ምን የሚሆን ይመስላችኋል? የትራፊክ ሕግ ባይኖርና የትራፊክ ሕግ ባይከበር ምን የሚሆን ይመስላችኋል?
ብዙ ሰው በመኪና አደጋ ይጎዳል።
ብዙ ሰው በመኪና አደጋ ይጎዳል። እሺ ምን የሚሆን ይመስላል?
ግራና ቀኝ አይቶ አይራመድም።
አይሄድም። እንደፈለገ ሰው እንደፈለገ ይሄድ ነበረ። ተገጭተው ብዙ ሰዎች ሊሞቱ ይችላሉ። አያችሁ፣ የትራፊክን ሕግ ባለማክበር ሰዎች ተገጭተው ሊቆስሉ ይችላሉ፣ ሊጎዱ ይችላሉ፣ ደማቸው ሊፈስ ይችላል፣ እግራቸው ሊሰበር ይችላል። ልክ እንደዚሁ እግዚአብሔር በሙሴ በኩል ለእስራኤላውያን አስርቱን ትእዛዝ ሰጠ። አስርቱ ትእዛዛት ልክ የትራፊክ ሕግ ስናከብር ጤናችን እንደሚጠበቅ በሰላም ሄደን በሰላም እንደምንገባ አስርቱ ትእዛዛትን ስንጠብቅ በበረከት መንገድ እንሄዳለን። ሰላም ይሆንልናል። ከእግዚአብሔር ጋር ሰላም ይሆንልናል። ከሰዎች ጋርም ሰላም ይሆንልናል። አስርቱ ትእዛዛትን ስንጥስ ደግሞ ልክ እንደ መኪና አደጋ አደጋ ሊደርስብን ይችላል። ጉዳት ሊደርስብን ይችላል። ከበረከት ውጭ ልንሆን እንችላለን።
እንችላለን።
እግዚአብሔር አስርቱ ትእዛዛትን ለእስራኤላውያን ለምን ሰጠ ስንል አንደኛ እነሱ የእግዚአብሔር ሕዝብ ስለሆኑ፣ የቃል ኪዳን ሕዝብ ስለሆኑ ከአሕዛብ ጋር እንዳይቀላቀሉ፣ ከማያምኑ ሰዎች ጋር ተመሳስሎ እንዳይኖሩ የእሱ ቃል ኪዳን ጠባቂዎች ሆነው የእግዚአብሔርን ቃል ለዓለም ሁሉ እንዲያስተዋውቁ ነው አንደኛ። ሁለተኛ አስርቱ ትእዛዛት የተሰጠው ለምን እንደሆነ ታውቃላችሁ? ልክ እናንተ ቤታችሁ መስታወት ታያላችሁ። ማን ነው እስቲ መስታወት የሚያይ ቤታችሁ? ቤት ውስጥ መስታወት የሚያይ ማን ነው? ከእናንተ ሶስታችሁን ታያላችሁ። ልክ እንደዛው አስርቱ ትእዛዛት እኛ ማንነታችንን በእግዚአብሔር መንገድ መሄዳችንን፣ ከእግዚአብሔር ጋር መሆናችንን፣ ከእግዚአብሔር መንገድ መውጣታችንን እንደ መስታወት ሕጉ ያሳየናል ማለት ነው። ስለዚህ ሰዎች ኃጢአተኛ መሆናቸውን በአስርቱ ትእዛዛት አውቀው ከኃጢአት ለመዳን ወደ ኢየሱስ እንዲመጡ ያደርጋቸዋል። አስርቱ ትእዛዛት አንድ በአንድ መጽሐፍ ቅዱስ ላይ ስታዩ አንደኛው ሕግ ምንድን ነው የሚለው? አንደኛው ሕግ ምንድን ነው የሚለው?
ከኔ በቀር ሌላ አምላክ አይሁን።
Yes፣ ከኔ በቀር ሌላ አምላክ ምድር ላይ ሰማይን የፈጠረ ስንት አምላክ ነው ያለው? ስንት አምላክ ነው ያለው? አንድ አምላክ አይደል? ግን ሰዎች ከእግዚአብሔር ውጪ ሌላ የሚያመልኩት ነገር አለ እንዴ? የምታውቁት ነገር አለ? ሰዎች ከእግዚአብሔር ውጪ ምን ሲያመልኩ ታውቃላችሁ? እስቲ ከእግዚአብሔር ውጪ ምን ምን ያመልካሉ? እስቲ
ጣዖት፣
ጣዖት ያመልካሉ። ሌላስ ምን ሊያመልኩ ይችላሉ?
ስዕሎችን።
ስዕሎችን፣ ለስዕሎች ሊሰግዱ ይችላሉ። ስዕሉ ግን ይሰማል እንዴ? ስዕል ጸሎት ይሰማል?
አይሰማም።
አይሰማም። ሌላስ?
በቅርጻ ቅርጽ የተሰራውንም
በቅርጻ ቅርጽ የተሰራ ነገር ሊያመልኩና ለዛ ሊሰግዱ ይችላሉ። እግዚአብሔር ግን ለእስራኤል ሕዝብ ምን አለ? ከእስራኤል ከግብፅ ምድር ከባርነት ነፃ ያወጣሁ እኔ ነኝ። ስለዚህ የእስራኤል ሕዝብ ማምለክ ያለበት ማንን ነው? ማንን ብቻ?
እግዚአብሔርን ብቻ።
ማንን ብቻ? እግዚአብሔርን ብቻ። ስለዚህ ከአስርቱ ትእዛዛት አንዱ እግዚአብሔር ብቻ እንዲመለክ የሚያደርግ ነው። ሁለተኛው ትእዛዝ ደግሞ ለማን እንዳንሰግድ ነው የሚያደርገን?
ለጣዖት።
ለጣዖት።
ለጣዖት፣ በእጅ ለተሰራ ለተፈጥሮ፣ ለማንኛውም ነገር እንዳንሰግድ። ስግደት ለማ ብቻ?
ለእግዚአብሔር።
ስግደት ለማ ብቻ?
ለእግዚአብሔር።
ለእግዚአብሔር ብቻ እንድንሰግድ የሚያደርግ ነው ማለት ነው። ሶስተኛው ትእዛዝ ደግሞ መጽሐፍ ቅዱሳችሁ ላይ ሶስተኛው ምንድን ነው የሚለው?
የአምላክህን ስም በከንቱ አትጥራ።
Yes፣ የአምላክን ስም በከንቱ አትጥራ።
አትጥራ።
አንዳንድ ልጆች ምን እንደሚያደርጉ ታውቃላችሁ? ጥፋት ያጠፉና አባትና እናት መጥተው ሲነግሯቸው ጌታን ያላጠፋው ኢየሱስን እግዚአብሔርን ያልነካው ብለው ይምላሉ። የእግዚአብሔርን ስም በከንቱ አትጥሩ። ስለዚህ የእግዚአብሔር ስም የከበረ ስለሆነ የእግዚአብሔርን ስም መጥራት ያለብን ስንፈራ፣ ስንደነግጥ፣ ስንታመም፣ ስንጨነቅ የእግዚአብሔር ስም ኃይለኛ ስም ስለሆነ ለዛ ነው የምንጠቀመው እንጂ ዝም ብለን ለጨዋታ ኳስ ስትጫወቱ፣ የተለያዩ ልዩ ልዩ ጨዋታ ስትጫወት የእግዚአብሔርን ስም በከንቱ መጥራት የለብንም። በውሸትም መጥራት የለብንም።
የለብንም።
አራተኛው ሕግ ደግሞ ሰንበትህን አክብር፣ ሰንበትህን ቀድስ ነው አራተኛው ሕግ።
አክብር።
ምን ማለት ነው? እግዚአብሔር ቃል አሁን እንዳነበባችሁት ስድስቱን ቀን በደንብ ስሩ፣ ስድስቱን ቀን በደንብ ተማሩ፣ ስድስቱን ቀን በደንብ ነግዱ። ሰባተኛው ቀን ምን አድርጉ?
ቀድሱት።
ሰባተኛው ቀን ቀድሱት፣ እረፉበት አለ። ምን ማለት ነው? ስድስቱን ቀን በደንብ እንሰራለን፣ በደንብ እንማራለን፣ በደንብ ልዩ ልዩ ነገሮችን እናደርጋለን። በሰባተኛው ቀን ግን እናርፋለን። ሰባተኛው ቀን ጌታን የምናመልክበት፣ የታመሙትን የምንጠይቅበት፣ ሆስፒታል፣ እስር ቤት ያሉ ሰዎችን የምንጎበኝበት፣ አስራታችንን መባችንን ለጌታ የምንሰጥበት፣ የቀጠርናቸው ሰዎች ደግሞ የዛን ቀን ነፃ እንዲሆኑ ነፃ የምናደርግበት ቀን ነው።
ቀን ነው።
ስለዚህ የእግዚአብሔር ሕግ ስድስቱ ቀን ሰዎች ሁሉ ተግተው እንዲሰሩ፣ ሰዎች ሁሉ ስድስቱን ቀን እንዲማሩ። ሰው ስድስቱን ቀን ተግቶ ከተማረ፣ ሰው ስድስቱን ቀን ተግቶ ከሰራ፣ ሰው ስድስቱን ቀን ተግቶ ከነገደ ምን የሚሆን ይመስላችኋል? ለምሳሌ ተማሪ ስድስቱን ቀን በደንብ የሚያጠና ተማሪ ምንድን ነው የሚሆነው?
ጎበዝ ልጅ ሆኖ
ጎበዝ ተማሪ ነው የሚሆነው። ሰራተኛ ደግሞ ስድስቱን ቀን ተግቶ ከሰራ ምንድን ነው የሚሆነው?
ጎበዝ ሰራተኛ።
ጎበዝ ሰራተኛ። ከዛ ምን ያገኛል?
በር ምናምን
ገንዘብ ያገኛል አይደል? ሰው ስድስቱን ቀን ተግቶ ከሰራ በእውቀት ጎበዝ ይሆናል፣ በገንዘብ ሀብታም ይሆናል። እውቀት እናገኛለን፣ ትጉ እንሆናለን። በሰባተኛው ቀን ግን ካገኘነው አስራታችንን መባችንን ለእግዚአብሔር እንሰጣለን። ሌላውን ደግሞ ድሆች እንረዳበታለን። ሰንበትን በማክበር በዚህ እናሳልፋለን ማለት ነው። እሺ፣ አምስተኛው ሕግ ምንድን ነው? አባትና
አክብር።
እናትን አክብር።
አክብር።
መጽሐፈ ቅዱስ በዚህ ምድር ላይ መልካም እንዲሆንልህ እድሜ እንዲረዝም አባትና እናትን አክብር።
አክብር
ሰዎች አባትና እናታቸውን የሚያከብሩ ከሆነ ይሳካላቸዋል፣ ይባረካሉ፣ ጤንነታቸው ይባረካል፣ ህይወታቸው ሰላም ይሆናል ማለት ነው።
ይሆናል።
ስድስተኛው አትግደል ይላል። የእግዚአብሔር ቃል ማንንም ሰው መግደል እንደሌለብን፣ ሰዎች በእግዚአብሔር አምሳል ስለተፈጠሩ ማንም ሰው መሞት የለበትም።
የለበትም።
ማንም ሰው በሰው መገደል የለበትም።
የለበትም።
ሰባተኛው ደግሞ አታመንዝር ይላል።
አታመንዝር።
አታመንዝር። ስምንተኛው አትስረቅ። ስምንተኛው አትስረቅ።
አትስረቅ።
ዘጠነኛው ደግሞ በሐሰት በባልንጀራ ላይ በሐሰት አትመስክር።
አትመስክር። አትመስክር።
አስረኛውና የመጨረሻው የባልንጀራን ቤት አትመኝ።
አትመኝ።
ምን ማለት ነው? ምኞታችንን የሰውን ንብረት፣ የሰውን ሀብት፣ የሰዎችን ቤት፣ መኪና እንዳንመኝ ነው። አሁን ትምህርቱ በደንብ ግልጽ ሆነላችሁ? እሺ፣ አሁን የመጨረሻ አንድ መልእክት ልንገራችሁ። እስራኤላውያን አስርቱ ትእዛዛት የተሰጣቸው ከግብጽ ከወጡ በፊት ነው ወይስ ከግብጽ ከወጡ በኋላ ነው?
ከወጡ በኋላ።
ከግብጽ ከወጡ በኋላ ነው።
በኋላ።
እስራኤላውያን አስርቱ ትእዛዛት የተሰጣቸው ከግብጽ ባርነት ከወጡ ስለዚህ ከግብጽ ባርነት ነፃ የወጡት አስርቱ ትእዛዛትን በመጠበቅ ሳይሆን፣ አስርቱ ትእዛዛትን በመጠበቅ ሳይሆን በእግዚአብሔር ምሕረትና በእግዚአብሔር ጸጋ ብቻ ነው።
በኋላ።
ስለዚህ ሰዎች ለመዳን ምን ማድረግ ነው ያለባቸው? አንድ ሰው የዘላለም ሕይወትን ለማግኘት መንግስተ ሰማያት ለመግባት ሰዎች ምን ማድረግ ነው ያለባቸው?
በእግዚአብሔር መታመን።
በእግዚአብሔር መታመን፣
አስርቱን ትእዛዛት መከተል፣
አስርቱ ትእዛዛትን መከተል፣
አባትና እናታችንን መታዘዝ።
መታዘዝ። ልክ ቅድም እንዳልኳችሁ ነው። በግብጽ ምድር ሰዎቹ ከግብጽ ባርነት ነፃ የወጡት በእግዚአብሔር ጸጋና ምሕረት ቸርነት ብቻ እንደሆነ ሰው ሊድን የሚችለው በኢየሱስ ክርስቶስ በማመን ብቻ ነው። ሰው ሊድን የሚችለው በኢየሱስ ክርስቶስ በማመን ብቻ ነው። ሰዎች ኢየሱስ ክርስቶስ ወደ ምድር የመጣው ሰዎች አስርቱ ትእዛዛትን ሙሉ በሙሉ መታዘዝና መፈጸም ስላልቻሉ ነው። ማንም ሰው 10 ከ10 አግኝቶ አስርቱን ትእዛዛት የፈጸመ ሰው የለም። አንዳንዱ ሰው ዘጠኙን ይታዘዝና ይዋሻል። አንዳንዱ ሰው ሌላውን ይፈጽምና ይሰርቃል። ስለዚህ በራሱ አስርቱ ትእዛዛትን በመፈጸም የሚድን ሰው ስለጠፋ ኢየሱስ ክርስቶስ ወደ ምድር መጣና በመስቀል ላይ ስለኛ ሞተ።
ሞተ።
ስለዚህ ሰዎች የዘላለም ሕይወት የሚያገኙት በማመን ነው፣ በኢየሱስ ክርስቶስ በማመን።
ኢየሱስ ክርስቶስ በማመን።
አስርቱ ትእዛዛት በአዲስ ኪዳን በሁለት ተጠቃለዋል። አንደኛው ምን መሰላችሁ? እዛ ኖታችሁ ላዩት በአዲስ ኪዳን እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ። ሁለተኛ ደግሞ ምንድን ነው የሚለው? ባልንጀራህን እንደ ራስህ አድርገህ ውደድ።
እንደ ራስህ ውደድ።
ስለዚህ በአዲስ ኪዳን አስርቱ ትእዛዛት የምንጠብቀው እነዚህ ሁለቱን በመጠበቅ ነው። ሰው ግን ሰውን ሁሉ መውደድ ስላልቻለ፣ ሰው ግን እግዚአብሔርን በፍጹም ነፍሱ በፍጹም ሐሳቡ መውደድ ስላልቻለ አሁንም ኃጢአተኛ ነው። ኃጢአተኛ ከሆነ ደግሞ በማን ማመን ያስፈልገናል?
በእግዚአብሔር።
በኢየሱስ ክርስቶስ ማመን ያስፈልገናል።
ማመን ያስፈልጋል።
ግልጽ ነው አይደል?
አዎ።
እስቲ ምን ያህል እንደተከታታ ጥያቄ ልጠይቃችሁ። ጥያቄ ልጠይቃችሁ።
አዎ።
ጥያቄ ልጠይቅ። እሺ፣ ተራ በተራ ጠይቃችኋለሁ። እሺ፣ ከማን ጀምር? ከማን ይጀምር?
ከሷ።
ከሷ ይጀምር። እሺ፣ አንደኛ ጥያቄ፣ አስርቱን ትእዛዛት ከእግዚአብሔር የተቀበለው ሀ ሙሴ፣ ለ ኢያሱ፣ ሐመሮሃ ዮሴፍ፣ መ ሁሉ።
ሙሴ።
ሙሴ ትክክል ናት።
አዎ።
ሙሴ በትክክል። ሁለተኛ ያቤጽ፣ አስርቱ ትእዛዛት ስንታዘዝ ሀ እግዚአብሔር መፍራታችንን ያመለክታል። ለጌታ እንደምንወደውና እንደምናመልከው ያመለክታል።
ሐመሮሃ የክርስቶስ ባህሪ እንደለበስን ያመለክታል። መ ሁሉም። መ ሁሉም በትክክል መልሷል። ጎበዞች፣ በደንብ ተከታትላችኋል ማለት ነው። እሺ፣ ሶስተኛ፣ እስራኤላውያን ከግብጽ ባርነት ነፃ የወጡት ሀ አስርቱን ትእዛዛት ስለጠበቁ ነው። ለ በእግዚአብሔር ምሕረትና ቸርነት ነው። ሐመሮሃ እግዚአብሔር ቃል ኪዳኑን ስለጠበቀ ነው። መ ለና ሐመሮሃ።
እግዚአብሔር ትእዛዙን ስለፈጸመ ነው።
ለ በእግዚአብሔር ምሕረትና ቸርነት ነው። ሐመሮሃ የእግዚአብሔር ቃል ኪዳኑን ስለጠበቀ ነው። መ ለና ሐመሮሃ።
በእግዚአብሔር ቸርነት።
በእግዚአብሔር ቸርነትና ምሕረትና ቸርነት ነው። መልሱ የሚሆነው አልተመለሰም፣ መ ነው። አንደኛ በእግዚአብሔር ምሕረትና ቸርነት ነው። ሁለተኛ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ተስፋ ስላሰበ ነው። እሺ፣ አራተኛ፣ አባታችንና እናታችን ስናከብር እግዚአብሔር የገባልን ቃል ኪዳን። አባታችንና እናታችን ስናከብር እግዚአብሔር የገባልን ቃል ኪዳን ሀ ረዥም ዕድሜ እንደምንኖር ቃል ገብቶልናል። ለመልካም እንደሚሆንልን ቃል ገብቶልናል። ሐመሮሃ ሀና ለ መ መልስ የለም።
ሐመሮሃ ሀና ለ።
ሐመሮሃ ሀና ለ። ጎበዝ ያቤጽ። ሰው የዘላለም ሕይወት የሚያገኘው ወይም የሚድነው ሰው የዘላለም ሕይወት የሚያገኘው ወይም የሚድነው ሀ ንስሐ ገብቶ ጌታ ኢየሱስን በመቀበል ነው። ለ ከንስሐ በኋላ 10 ትእዛዛቱን በመታዘዝ ነው። ሐመሮሃ 10 ትእዛዛት በመጠበቅ ነው። መ ሀና ለ። መ ሀና ለ። ጎበዝ፣ ትክክል ተመልሷል። ሰው የዘላለም ሕይወት የሚያገኘው የሚድነው ጌታ ኢየሱስን በመቀበልና ጌታ ኢየሱስን ከተቀበለ የእግዚአብሔር ልጅ ከሆነ በኋላ ደግሞ በእግዚአብሔር ጸጋ 10 ትእዛዛትን ይጠብቃል ማለት ነው። የመጨረሻ ጥያቄ ከአስርቱ ትእዛዛት በሐሳብ ብቻ የሚሰራው ኃጢአት። ከአስርቱ ትእዛዛት በሐሳብ ብቻ የሚሰራው ኃጢአት ሀ አትስረቅ፣ ለ አትዋሽ፣ ሐመሮሃ የባለንጀራን ቤት አትመኝ። የቱ ነው በሐሳብ ብቻ የሚሰራው በአእምሮ ብቻ? ሀ አትስረቅ፣ ለ አትዋሽ፣ ሐመሮሃ የባለንጀራን ቤት አትመኝ።
የባልንጀራን ቤት አትመኝ።
ጎበዝ፣ የባለንጀራን ቤት አትመኝ። ለምን? በምኞት የሚፈጸመው ኃጢአት ይሄ ነው። የሰዎችን ንብረት ሀብት ስንመኝ በሐሳብ ነው የምንሰራው ኃጢአት። እሺ፣ ይህን ይመስላል። ስለዚህ እናንተ ይህን ፕሮግራም የምትከታተሉ በሙሉ፣ በቤት ያላችሁ ልጆች በሙሉ ዛሬ ስለ አስርቱ ትእዛዛት ተምረናል። አስርቱ ትእዛዛት አውቀን መታዘዝ እንዳለብን እግዚአብሔር ያስጠነቅቀናል። አስርቱ ትእዛዛቱን ካልታዘዝን ፍርድ፣ የእግዚአብሔር ቁጣ ያገኘናል። ስንታዘዝ በረከት ያገኘናል። ዋናው ግን መዳን ያለብን ጌታ ኢየሱስን በማመን ካመን በኋላ ግን አስር ትእዛዛቱን መጠበቅ እንዳለብን ዛሬ ጌታ ተናግሮናል። በየቤታችሁ ሆናችሁ ይህንን ጌታ ኢየሱስን ያልተቀበላችሁ ልጆች በዚህ ሰዓት ከኔ ጋር አብረን እንጸልያለን። ጌታ ኢየሱስ እንድትቀበሉ የክርስቲያን ልጆች ልትሆኑ ትችላላችሁ፣ የክርስቲያን ልጆች ላትሆኑ ትችላላችሁ። ማንኛውም ልጅ የተባለ በሙሉ ይህንን ወንጌል ሰምታችሁ የዘላለም ሕይወት እንድታገኙ የእግዚአብሔር ልጅ እንድትሆኑ ጥሪ እናደርጋለን። እንጸልያለን። ከኔ ጋር አብረን እንጸልያለን። የሚለውን ትላላችሁ። ቅዱስ አባት ሆይ፣
ቅዱስ አባት ሆይ፣
ቅዱስ አባት ሆይ፣ እኔ አስርቱን ትእዛዛት
ቅዱስ አባት ሆይ፣ እኔ አስርቱን ትእዛዛት በመጠበቅ እንደማልችል አስርቱን ትእዛዛት
በመጠበቅ እንደማልችል የአስርቱን ትእዛዛት መጠበቅ እንደማልችል
መጠበቅ እንደማልችል ገብቶኛል።
ገብቶኛል። ኃጢአተኛ መሆኔን
ኃጢአተኛ መሆኔን ተረድቻለሁ።
ተረድቻለሁ። ከዚህ የተነሳ ጌታ ኢየሱስ ብቻ
ከዚህ የተነሳ ጌታ ኢየሱስ ብቻ አዳኝ እንደሆነ ገብቶኛል።
አዳኝ እንደሆነ ገብቶኛል። ከዛሬ ጀምሮ
ከዛሬ ጀምሮ ጌታ ኢየሱስን እንደ አዳኝ፣ እንደ መድኃኒት፣ እንደ ጌታ እቀበለዋለሁ።
ጌታ ኢየሱስን እንደ አዳኝ፣ እንደ መድኃኒት፣ እንደ ጌታ እቀበለዋለሁ። ከዛሬ ጀምሮ
ከዛሬ ጀምሮ
የእግዚአብሔር ልጅ በመሆን
የእግዚአብሔር ልጅ በመሆን
አንተ በምትሰጠኝ ጸጋ
አንተ በምትሰጠኝ ጸጋ አስርቱን ትእዛዛት በመታዘዝ ቃል እገባለሁ።
አስርቱ ትእዛዛት ለመታዘዝ ቃል እገባለሁ። ጸጋህን አብዛልኝ።
ጸጋህን
ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ። ይገባሃልና ጌታ፣ ይገባሃልና፣ ይገባሃልና ጌታ፣ ይገባሃል፣ ይገባሃል፣ ይገባሃል።